ጤና ይስጥልን እንደምንላችኋል ተመልካቾች። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባ እናመራለን። ሰለሞን ኃይለ ኢየሱስ ነኝ። በአማራ ክልል ሰሜን ሸዋ ዞን 1.7 ቢሊዮን ብር ካፒታል ያስመዘገቡ የዲያስፖራ አባላት በተለያዩ የኢንቨስትመንት እንቅስቃሴዎች ላይ እየተሳተፉ መሆኑ ተገለጸ። የዲያስፖራ አባላቱ ከ7800 በላይ ለሚሆኑ ዜጎችም የስራ ዕድል ፈጥረዋል ተብሏል። አለማየሁ ታደለ ዝርዝር አለው።
ከ2.2 ሚሊዮን ሕዝብ በላይ የሚኖርበት የሰሜን ሸዋ ዞን በሀገራችን ከፍተኛ ኢንቨስትመንት ፍሰት ከሚስተዋልባቸው አካባቢዎች አንዱ ነው። በዞኑ እስካሁን ከ1028 በላይ ለሚሆኑ የኢንቨስትመንት ፕሮጀክቶች ፍቃድ የተሰጣቸው ሲሆን ከእነዚህ ውስጥ 69 ፕሮጀክቶች በውጭ ሀገር ይኖሩ በነበሩ ኢትዮጵያውያን ባለሀብቶች የለሙ ናቸው።
በዞናችን ውስጥ 69 ዲያስፖራዎች በአሁኑ ሰዓት በተለያየ መስክ ገብተው እንቅስቃሴ እያደረጉ የሚገኙ ሲሆን ከዚህም ውስጥ 19 በኢንዱስትሪ፣ 17 በሆቴል ቱሪዝም፣ 11 በግብርና፣ 2 በማህበራዊ አገልግሎት ሲሆን የሚፈጠሩ የስራ እድል ከ7872 በላይ እንደሚሆን የሚጠበቅ ነው።
በለውጥ ሂደት በምትገኘው የደብረ ብርሃን ከተማ የራሳቸውን አሻራ ለማኖር ባሰቡ የዲያስፖራ ቤተሰቦች የተቋቋመው የበዙ አረዳና ቤተሰቦቹ አክሲዮን ማህበር በንግድና በኮንስትራክሽን ተሰማርቷል።
መጥቼ ሳየው እንዳሰብነው እንዳለምነው ጥሩ ሄዶልናል እና ለሚቀጥሉ የራሳችን ፕሮጀክት አሉን፣ ለእንደዛ ለማድረግ really በጣም በጣም አነሳስቶኛል።
የታሪካዊ ተፈጥሯዊና መንፈሳዊ ቅርሶች መገኛ በሆነችው የሰሜን ሸዋ ዞን እየጨመረ የመጣውን የቱሪስት ፍሰትና በኢንቨስትመንት የተሰማሩ የውጭ ባለሀብቶችን ሊያስተናግድ የሚችል ዘመናዊ ሆቴል በመገንባት ለዞኑ ልማት የበኩላቸው በመወጣት ላይ ያሉት ደግሞ ነዋሪነታቸውን በሆላንድ ያደረጉት ኢትዮጵያዊ ባለሀብት ናቸው።
ከ150 በላይ የስራ እድል ለአካባቢው ህብረተሰብ ፈጥሯል። ከፍተኛ የሆነ የቱሪስት ፍሰት እንዲኖረውና ለውጭ ሀገር ዜጎችም ከፍተኛ የሆነ የማረፊያ ቦታ በመሆን አካባቢውን ከፍተኛ የሆነ የገቢ ምንጭ ሆኗል።
Very nice building. And also I like this green area. It's a nice place, a nice spot to sit.
በዚህ ከተማ ውስጥ ስገኝ ለመጀመሪያ ጊዜ ነው። የህንፃው አቀማመጥ፣ የአካባቢው ጸጥታና ልምላሜ እንዲሁም በሆቴሉ የሚሰጠው አገልግሎት ደረጃውን የጠበቀ መሆኑ በቆይታዬ እንድደሰት አድርጎኛል።
የካሊድ አብደላ የሆቴልና ጥምር ግብርና ድርጅትም በሸዋሮቢት ከተማና አካባቢው ከ70 ሚሊዮን ብር በላይ ካፒታል በመመደብ በተለያዩ የልማት መስኮች እየተንቀሳቀሰ ሲሆን ለበርካታ ዜጎችም የስራ ዕድል ፈጥሯል።
በጥምር ግብርና በእንስሳት፣ በተለያዩ እነዚህ cash crop የሚባሉ እኛ አካባቢ ላይ እንደ ማሾ፣ ሽንኩርት፣ ቲማቲም፣ ቃሪያ እንደዚሁም ደግሞ አትክልትና ፍራፍሬ ላይ ፓፓዬ፣ ብርቱካን፣ apple፣ ማንጎዎች እነዚህን ጭምር በአንድ ጋ mix አድርጎ እየሰራ ያለና በስፋት ደግሞ ለአካባቢ ህብረተሰብ ጭምር የወተት ምርት እያቀረበ ያለ ባለሀብት ነው።
Agriculture ነው የተመረኩት። ተመርቄ እንደመጣሁ ለ4 ወራት ለ5 ወራት ያክል ስራ አላገኘሁም ነበር፣ እቤት ነበርኩ። ይሄ ሆቴል ከተሰራ በኋላ ወደዚህ መጣሁ።
ብዙ ስራ አጥ ወገኖቻችን ስራ እንዲያገኙ፣ እኔንም ጨምሮ ስራ እንዲያገኙ ያደረጉበት የፈጠሩበት ሁኔታ ነው ያለው።
በሰሜን ሸዋ ዞን እስካሁን ከ28 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች በተለያዩ ኢንቨስትመንት ዘርፎች በመሳተፍ ላይ ሲሆኑ ከነዚህ ውስጥ ከ1.7 ቢሊዮን ብር በላይ የሚገመት ካፒታል በዲያስፖራ አባላቱ የተመዘገበ ነው።
ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ22 ብር ከ01 ሳንቲም እየተገዛ በ22 ብር ከ45 ሳንቲም እየተሸጠ ይገኛል። ፓውንድ ደግሞ 28 ብር ከ90 ሳንቲም እየተገዛ በ29 ብር ከ48 ሳንቲም ይሸጣል። ተጨማሪውን አብረን እንከታተል። ለቀን 7 ሰዓት የያዝናቸው የቢዝነስ መረጃዎች እነኚህ ናቸው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም አሉ።